ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁና ቀድመው ዜናዎችን ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። እንደ ሁልጊዜው ዛሬም ጋበዝኳችሁ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አጋራችኋለሁ። ክቡራን አድማጮች፣ የመጀመሪያው የዶክተር ደብረጽዮን መግለጫ ነው። የህወሓት የሽብር ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥቷል። በዚህ መግለጫ ላይም በርካታ ነገሮች ተነስተዋል። ክቡራን አድማጮች፣ እጅግ አስገራሚ የሆነ መግለጫ ነው። በተለይም የፌዴራል መንግስቱን በተመለከተ፣ የሰላም ጥሪን፣ ድርድርን በተመለከተና እንዲሁም ከሰሞኑ በበርካታ መገናኛ ብዙሃን በተለይም የህወሓት ቡድን ለሁለት ተሰንጥቋል፣ ተከፋፍለዋል የሚል የተለያዩ መረጃዎች ሲወጡ ነበር። ይህንን ደብረጽዮን ራሱም አምኗል። በመሃላቸው መከፋፈል እንደገጠመም አምኗል። ይህንንም ለማስቀረት ነው ደብረጽዮን 2 ሰዓት የፈጀ ቃለ መጠይቅ፣ 2 ሰዓት የፈጀ መግለጫ የሰጠው። በዚህም መግለጫ ኢትዮጵያ ተበታትናለች፣ ፈርሳለች፣ አሁን ደግሞ ውልቅልቋ ይወጣል ሲልም ቃል በቃል ተናግሯል። ይህንን ሁሉ የያዘውንና መደመጥ ያለባቸው በርካታ ነገሮች አሉ። ስለ ድርድር፣ ሌሎችም ዝርዝር ጉዳዮች የተነሱ ጊዜ ወስዳችሁ እንድታደምጧቸው ሁሉንም ወደ እናንተ አሳጥሬ ለማቅረብ እሞክራለሁ። በሌላ በኩል የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የዓለም መንግስታት ፊት ንግግር አድርገዋል። ንግግራቸው ታሪካዊና መነገር ያለበት መሆኑን በበርካታ አፍሪካውያንና ኢትዮጵያውያንም ዘንድ ከፍተኛ ሙገሳ እየተቸረው ይገኛል። በርካቶችም እንግዲህ ታሪካዊ ንግግር ነው ሲሉ እየጠሩት ይገኛል። ይህንን የአቶ ደመቀ መኮንንን ንግግርም እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል ከፌስቡክ አንድ መረጃ አፈትልኮ ወጥቷል። የፌስቡክ በተለይም አፈትልኮ የወጣው መረጃ እኛንም የሚመለከት ነው። የበርካታ የማህበራዊ ሚዲያ ተጠቃሚዎች የፌስቡክ ገጽ እየተዘጋ ነው ከቅርብ ጊዜ ወዲህ። ይህንን በሚመለከት ከተቋሙ ዎል ስትሪት ጆርናል የተሰኘውና በርካታ የአሜሪካ ሚዲያዎችም ከተቋሙ አፈትልኮ ወጣ ያሉትን መረጃ በስፋት እያሰራጩ ነው። ይህንንም የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎችን በተከታታይ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል አስገራሚ መግለጫ ሰጠ። ደብረጽዮን በሰጠው መግለጫ ከሰሞኑ በበርካታ ወገኖች መካከል የሚነሳውን በህወሓት አመራሮች መካከል ከፍተኛ መከፋፈል መፈጠሩ ሲገለጽ የቆየ ሲሆን፣ ደብረጽዮን ገብረ ሚካኤልም በሰጠው በዚህ መግለጫ በህወሓት መካከል ከፍተኛ መከፋፈል መፈጠሩን የሚያሳይ መግለጫ ሰጥቷል። የአብይ መንግስት በውሸት የተገነባ መንግስት ነው ያለው ደብረጽዮን ገብረ ሚካኤል አሁንም ሊያጠፉን ነው፣ ሊያጠፉን ተነስተዋል፣ ሲኦል ገሃነምም መግባት አለባቸው ብለውናል። አሁንም በመሳሪያ ስላልቻሉን መሃላችን መከፋፈል እየፈጠሩ ነው፣ መሃላችንም መከፋፈል እየታየ ነው ብለዋል። ደብረጽዮን በህብረት መቆም አለብን ሲል መልእክት ያስተላለፈ ሲሆን፣ በዚህ መግለጫውም የፌዴራል መንግስቱ የሰላሙን ጥሪያችንን ተቀብሎ ህልውናችንን ካረጋገጠልን ውጊያ እናቆማለን፣ ነገር ግን የሰላም ጥሪያችንን ካልተቀበለና እምቢ ካለ ደግሞ እንደመስሰዋለን፣ እናጠፈዋለን፣ ይህንንም እናደርገዋለን ብሏል። ደብረጽዮን በዚህ መግለጫው አሁን ተዘጋጅተው ሊያጠፉን እየመጡ ነው፣ መዘጋጀት አለብን፣ ሁሉንም እያየን እየተከታተልን ነው፣ ሰራዊትም በከፍተኛ ቁጥር እየመለመሉ ነው፣ እየተዘጋጁ ነው፣ መሳሪያም በብዙ ቁጥር ገዝተዋል፣ ድሮንም እንደዚሁ ገዝተዋል፣ እንደባለፈው በድሮን አሁን ላይ አያሸንፉንም ብሏል። ደብረጽዮን በዚህ መግለጫው ላይ እርስ በርስ የሚምታቱ በርካታ ነገሮችንም ገልጿል። የአብይ ቡድን መሳሪያም በበርካታ ቁጥር ከሌሎች ሀገራት እየገዛ ነው። ከቱርክም ጋር በቅርቡ የሆነውን ሰምታችኋል። ከአዘርባጃንም እንዲሁ ድሮንን ጨምሮ ሌላም መሳሪያዎችም እየተገዛ ነው፣ እየተከታተልን ነው። ስለዚህም የተከፈለውን መስዋዕትነት ሁሉ ከፍለን እንደመስሳቸዋለን፣ ከነመሳሪያው እናጠፋቸዋለን ብሏል ደብረጽዮን። ዶክተር ደብረጽዮን በዚሁ መግለጫው ላይ እንዳለው ከመቼውም ጊዜ በላይ አሁን አብረን መቆም አለብን፣ እነርሱ ወደኛ እየመጡ ነው። ስለዚህ መዘጋጀትና በህብረት መቆም አለብን ብሏል። ደብረጽዮን በዚህ መግለጫው ላይ አዲስ ስለሚመሰረተው የፌዴራል መንግስቱ ጉዳይም ያነሳ ሲሆን እነርሱ አሁን መንግስት እየመሰረቱ ነው። የሚመሰርቱት መንግስት ደግሞ ህገወጥ ነው፣ አንቀበለውም፣ ህጋዊ አይደለም ብሏል። የአብይ ስርዓት ወንጀለኛ ስርዓት ነው ያለው ዶክተር ደብረጽዮን ገብረ ሚካኤል። ስለዚህም እነርሱ ያለባቸው መንግስት መሆን ሳይሆን መታሰርና መጠየቅ ነው ያለባቸው። ስለዚህም መንግስት መሆን አይገባቸውም። በዚህም መሰረት በሁሉም መልኩ አንቀበለውም። በእኛ በኩል ህገ መንግስቱ እንደተጣሰ እናምናለን። ህገ መንግስቱም ተጥሷል፣ የትግራይ ድንበርም ተጥሷል። የያዙብንን ቦታ አሁን አዲስ በሚመሰርቱት መንግስትም ህጋዊ ነው በማለት መሬቱን ሊወስዱብን ተዘጋጅተዋል። እኛ አዲስ ለሚመሰረተው መንግስትም እውቅና አንሰጥም፣ ፈጽሞ አንሰጥም ብሏል። ዶክተር ደብረጽዮን 2 ሰዓት በፈጀው በዚህ መግለጫው ላይ ኢትዮጵያን በተመለከተም ያነሳ ሲሆን ኢትዮጵያ ከተሰነጣጠቀች ቆይታለች፣ አሁን ደግሞ በቅርቡ ፍርክስክሷ ይወጣል በማለት እንደ ጌታቸው ረዳ መሰል ንግግር አሰምቷል። የአብይ መንግስት ባለስልጣኖቹ እንዳይጠፉበት በመስጋት የሁሉንም ባለስልጣናት ፓስፖርታቸውን ሰብስቦ አንድ ቦታ ነው ያስቀመጠው ያለው ደብረጽዮን እኛም በዲፕሎማሲ እየበለጡ ነው፣ ልንንቀሳቀስ ይገባል። ቢሆንም ግን እኛም የምናደርገው እንቅስቃሴ የዲፕሎማሲ እንቅስቃሴያችን መጀመሪያ ላይ የነበረው ኢሳያስና አብይን በዓለም መንግስታት እንዲጠሉ አድርጓቸው ነበር። አሁን ግን እየበለጡ ነው ብሏል። የአሜሪካ መንግስትም ባይደን በቅርቡ ያወጣውን የተደራደሩ የሚለውን ጉዳይ ሙሉ በሙሉ ተቀብለነዋል፣ ጠቃሚ ስለሆነ ነው የተቀበልነው። አብይ ግን ይህንን የባይደን መንግስት ያቀረበውን የሰላም ጥሪ አልተቀበለውም። እኛ እንደራደር ያልነው ፈርተን አይደለም፣ ሰላም ስለምንፈልግ ነው ብሏል ደብረጽዮን ገብረ ሚካኤል። እኛ የሰላም ሰዎች ነን ሲል ራሱን የጠራው ደብረጽዮን ገብረ ሚካኤል አብይ የማያቆምና የማይደራደር ከሆነ ግን እናጠፋዋለን፣ እንደመስሰዋለን ሲል በተደጋጋሚ ተሰምቷል። እጁን እንዲሰጥ እናደርገዋለን፣ የቀረን ትንሽ ነው፣ አዲስ አበባ እንገባለን፣ ተንበርክከው ያኔ ይለምኑናል፣ ጠራርገን ነው የምናጠፋቸው። ነገር ግን ህልውናችንን ካረጋገጡልን አንደመስሳቸውም። አሁን ያለው ሁለት ምርጫ ብቻ ነው ለአብይ። የአብይ መንግስትን ቀጥቅጠን እናንበረክከዋለን፣ ወደ ድርድርም እናመጣዋለን። ያኔ አድኑኝ ብሎ ተንበርክኮ ራሱ ይመጣል። ወይም ደግሞ ሁለተኛው አማራጭ ሙሉ በሙሉ ተደምስሶ ይጠፋል። በጉልበት የሚሆን ነገር የለም፣ ሁሉንም በቅርቡ እናሳያቸዋለን በማለትም ደብረጽዮን ገብረ ሚካኤል 2 ሰዓት የፈጀም በርካታ የአደራድሩኝ ልመናና የእንዋጋለን ዛቻም በሰፊው አቅርቧል። በሌላ ዜና በ76ኛው የተባበሩት መንግስታት ድርጅት ዓመታዊ ስብሰባ ላይ የተገኙት የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዓለም መሪዎች ፊት ድንቅና ግሩም ታሪካዊ ንግግር አድርገዋል። ንግግራቸውም በበርካታም የአፍሪካ ሀገራት ዘንድ ድጋፍ የተቸረውና ታሪካዊ የተባለ እንደሆነ ተገልጿል። አፍሪካውያን አሉ አቶ ደመቀ መኮንን በንግግራቸው፣ አፍሪካውያን የሀያላን አገራት ጣልቃ ገብነት በእጅጉ እየፈተናቸው እንደሆነ የገለጹ ሲሆን በታላቁ የኢትዮጵያ ህዳሴ ግድብ የትግራይ ክልል ወቅታዊ ሁኔታን በሚመለከት ሰፊ ማብራሪያና ዝርዝር ሰጥተዋል። የውጭ ጉዳይ ፖሊሲ መርሆች የጋራ ተጠቃሚነትና በሀገራት ሉዓላዊነት ውስጥ ጣልቃ የማይገባ እንደሆነ በግልጽ ተቀምጧል ያሉት አቶ ደመቀ መኮንን ሀገሬ ከ3 ዓመት በፊት ለውጥ በማድረግ ለዲሞክራሲ፣ ለሰው ልማት፣ ሰብአዊ መብትና ቀጠናዊ ሰላምና መረጋጋት እንዲሰፍን ለተለያዩ የፖለቲካ ፓርቲዎችና የፖለቲካ ፍላጎቶች ላላቸው ቡድኖችም የውይይትና የአንድነት በር እንዲከፈት አድርጋለች ብለዋል። በዚህም በኢትዮጵያ አዲስ ምዕራፍ ተከፍቷል ያሉት አቶ ደመቀ መኮንን ሪፎርሙ ያለ ፈተና አልተከናወነም ነበር ሲሉ ለጉባኤተኛው አብራርተዋል። በዚህ ሂደት ጥቅም የተነካብኝ ያለው ጠቅላይና ወንጀለኛ ቡድን ሲሉ የገለጹት የሀገር መከላከያ ሰራዊታችንን ከጀርባ ካጠቃውና በርካታ ጥፋት ካጠፋ በኋላ መንግስት ሕግን ለማስከበርና ሀገርን ከጥፋት ለመታደግ በህወሓት ላይ እርምጃ ወስዷልም ብለዋል። መንግስት የሰብአዊ ድጋፍም ሲያደርግ ቡድኑ ድጋፍ እንዲስተጓጎልና የዜጎችም ስቃይ እንዲበረታ አድርጓል። በውሸት ፕሮፓጋንዳ የተካነው ቡድንም በርካታ አፍራሽ ተግባራትን ፈጽሟል ብለዋል። የውሸት ክፍተቶችንም አስተጋብቷል።
በተዘጋጀ ስም የማጥፋት ዝንባሌም ከፍተኛ ዘመቻ አድርጓልም ብለዋል። ህዝባችን ካለበት ችግርም አንጻር በቂ ነው ባይባልም መንግስት የሰብአዊ ድጋፍ እንዲደረግ መንግስታዊ ግዴታውን ለመወጣት በመስራትና የተፈጸሙ ወንጀሎችም እንዲመረመሩ እንዲሁም እርምጃዎችም እንዲወሰዱ አድርጓል ብለዋል። አቶ ደመቀ መኮንን በንግግራቸው የጥፋት ቡድኑ በሚከተላቸው የፕሮፓጋንዳ ሚዲያዎችም አማካይነትና በተሳሳተ የፖሊሲ አተያይ የውጭ ፖሊሲ መርህ ሲጣስ ተስተውሏል ያሉት አቶ ደመቀ መኮንን መርሆች መከበር አለባቸው ሲሉ በጽኑ አሳስበዋል። ከወዳጆቻችን የሚመጣውን ገንቢ ምክረ ሐሳብ በመልካም ጎኑ የምንከተለው ሲሆን አሁን የገጠመን ፈተና ከኢትዮጵያ አቅም በላይ አይደለም። በጥፋት ቡድኑ ላይ ኢትዮጵያም የጀመረችውን እርምጃ መደገፍ የቀጠናውን ሰላም መደገፍ ነው ሲሉ አቶ ደመቀ መኮንን አስምረው አስረድተዋል። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል ኢትዮጵያ አትታገስም ብለዋል አቶ ደመቀ መኮንን። ኢትዮጵያ ከሁሉም አገራት ጋር በትብብር ለመስራት ፍላጎት ያላት ሲሆን ከሱዳን ጋር ያላትን የድንበር አለመግባባት በዲፕሎማሲ መንገድ ለመፍታት ዝግጁ ናት ብለዋል። እኛም በሌሎች ሀገራት የውስጥ ጉዳይ ገብተን አናቅም፣ ወደፊትም አንገባም፣ እናንተም በውስጥ ጉዳያችን አትግቡ ሲሉ ለዓለም መሪዎች በተባበሩት መንግስታት ድርጅት መድረክ ላይ ቆመው አስጠንቅቀዋል። የአባይ ወንዝን የመጠቀም ተፈጥሯዊ መብት የትውልድ ጥያቄ ምላሽን የያዘና ከወንዙ ተጠቃሚ ሀገራት ጋር የጀመርነውን ድርድር መርህም ተከትለን ውይይት የምናደርግ ሲሆን ሁሉም ተጠቃሚ እንዲያደርግ ጽኑ አቋም አለን ብለዋል አቶ ደመቀ መኮንን። ነገር ግን የኃይል ማመንጫ ፕሮጀክታችን በቅኝ ግዛት legacy ና ጠቅላይነት እንዲቆምም አይቆምም አይደናቀፍምም ሲሉ ለቀሪው መንግስታት አረጋግጠዋል። በዘንድሮው የ76ኛው ጠቅላላ የተባበሩት መንግስታት ድርጅት ጉባኤ ላይ በተለይም አፍሪካውያን መሪዎች ያሳዩት ንግግርና ያሰሙትም አቋማቸው በእጅጉ በበርካቶች ዘንድ የተሞገሰ ሲሆን በተለይም ምዕራባውያኑን ሀገራት በከፍተኛ ሁኔታ አስደንግጧል። በስብሰባው ላይ ሀገራቸውን ወክለው የተገኙት የጋናው ፕሬዝደንት ናና አኩፎ አዶ በተባበሩት መንግስታት ድርጅት ስብሰባ ላይ ንግግር ሲያደርጉ እኛ አፍሪካውያን በበጎ አድራጎትና በእርዳታ ላይ ያልተመሰረተ የራሳችንን ኢኮኖሚ ዘላቂ ሁኔታ መገንባት እንፈልጋለን። እናንተ ግን እርዳታ ሁሌ ትሰጡናላችሁ። እርዳታና ልገሳ የፈለገውን ያክል መልካም ነገር ቢሆንም ነገር ግን ሁሌም እርዳታ ጠባቂ ድሆች ሆነን እንደምንቀጥል ረዥምና መራራ ተሞክሮ አስተምሮናል። ይህ ከእንግዲህ እንዲቀጥል አንፈልግም። እኛ አፍሪካውያንም በተባበረ ክንድ የጋራ ኢኮኖሚ መመስረት አለብን በማለት መናገራቸው የበርካታ አውሮፓውያን ሀገራትን ማስደንገጡ አይዘነጋም። በሌላ ዜና በዓለማችን ዙሪያም በቢሊዮን የሚቆጠሩ ተጠቃሚዎች ያሉት ዝነኛው የማህበራዊ ሚዲያ ድረገጽ ፌስቡክ ከሰሞኑ ከተቋሙ ያፈተለኩ ሰነዶች ተቋሙ የሚሰራውን አግባብ ያልሆነ ስራ አጋለጡ። በተገባደደው ሳምንት ዎል ስትሪት ጆርናልን ጨምሮ በርካታ የአሜሪካ መገናኛ ብዙሃን የፌስቡክን የውስጥ አሰራር የተመለከቱና ከተቋሙ ያፈተለኩ ሰነዶችን ይዘው አጋልጠዋል። አብዛኛው መረጃ በፌስቡክ ውስጥ የሚሰሩ ግለሰቦችም የወጣ ሲሆን ይህ በውስጡ ከፍተኛ ኃይላት ላይ ጭምር የሚገኙ የመረጃ ጠቋሚዎችን እንዳሉ ያመላክታልም ተብሏል። ለዎል ስትሪት ጆርናል የሾለከው መረጃ እንደሚያመላክተው ፌስቡክ በርካታ ዝነኞች፣ ፖለቲከኞች እንዲሁም በርካታ ተከታታይ ያላቸው የፌስቡክ ተጠቃሚዎችን X check ወይም cross check የሚባል የተለየ አሰራር ዘርግቶባቸው ይህ ስርዓትም የሚያጋሩትን መረጃ የሚያስተዳድር የብቻቸው እንደሆነ ገልጿል። ፌስቡክ ይህንን ስርዓት የሚጠቀምበት መንገድ ላይ የቀረበበትን ትችት ቢቀበልም ይህ ስርዓት አንድ የተጠለፈ መረጃ ተጨማሪ ማብራሪያ የሚፈልግ ሲሆን የሚጠቀምበትንም ሂደት መሆኑን ገልጿል። ይህ የማህበረሰብ አንቂዎች ስለ አንድ ጥቃት መረጃ መስጠት ሲፈልጉ ወይም ጋዜጠኞች ግጭት ካለበት ቦታ ሆነው ሲዘግቡ የምንጠቀመው አይነት ስልት ነው ሲል ፌስቡክ ራሱን ለመከላከል የሞከረ ቢሆንም ያፈተለኩ ሰነዶች ግን የበርካታ ታዋቂ የሆኑ ግለሰቦችና የማህበረሰብ አንቂዎች፣ የዜና ተቋማት ግለሰቦች ማህበራዊ ሚዲያ ገጻቸው ወይም የፌስቡክ ገጻቸው እንደሚዘጋባቸው ገልጿል። ዎል ስትሪት ያወጣቸው ሰነዶችም ጊዜያቸው ያለፈባቸውና የቆዩ መረጃዎችን በማገጣጠም ዋናውን ነጥብ ለመሸፈን የተደረገ ጥረት ነው ሲል ፌስቡክ ወቅሷል። ፌስቡክ አክሎም በ Crosscheck አጠቃቀም ላይ ያሉ ችግሮችን በተመለከተ ከፍ ያሉ ክፍተቶችን በመለየትና እነሱንም ለማሻሻል እየሰራው ባለሁበት ወቅት ነው ይህ መረጃ ከእጄ አፈትልኮ የወጣው በማለት ገልጿል። ምንም እንኳን ተቋሙ ራሱን ቢከላከልም የፌስቡክ ተቆጣጣሪ ቦርድ ግን ተጨማሪ ግልጽነት እንዲኖር ጠይቋል። በፌስቡክ ውስጥ ያሉ ግለሰቦች ስለሚሰራው ነገር እንደማይስማሙና ተጨማሪ ግልጽነትም ተቋሙ ለዓለም ሕዝብ ግልጽ እንዲያደርግ ጠይቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።